ተመልሰን መተናል። የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ኸሚስ ምሽታችንን ነው። ኡስታዝ እንግዲህ እንኳን ደህና መጣህ ኡስታዝ። በጣም እንናፍቅህ ነበር። ካገኘንህ በጣም ረጅም ጊዜ ነው። በተለይ ኸሚስ ምሽታችን ላይ እስከ ዛሬ ድረስ ያለህንም ስሜት አናውቅም። ትከታተላለህ ወይ? ይህንንም ማወቅ እንፈልጋለን እና ሀሳብህን መስማት እንፈልጋለን። በመምጣትህ በጣም ደስ ብሎናል።
ብስሚላህ ራህማን ራሂም። እኔም ደስ ብሎኛል ስለጋበዛችሁኝ። ኸሚስ ምሽት ፕሮግራም እንዲህ ሙሉ ፕሮግራም አይቼ አላቅም። ሴኑን እንዲሁ ዝም ብዬ በጣም ደስ የሚል normally ያው ሚንበር በምትሰሯቸው ፕሮግራሞች ጥራት በጣም ነው የምደሰተው። ብዙ ጊዜ ማስተያየቶች ሰጥቻለሁ። ያንን መጠበቅም እንደሚያስፈልግ አውርተናል። አልሐምዱሊላህ ዛሬ ደግሞ ጋብዛችሁኛል። ስለጋበዛችሁኝም በጣም አመሰግናለሁ።
መቼም የማትከታተለው በስራ አጋጣሚ ከሀገር ውጭ በመሆንህ እንጂ ሰዓቱ ኖሮህ እንዳልሆነ እገምታለሁ። ምክንያቱም ባለፉት 2 ወራት አካባቢ ወደ ኢትዮጵያ ውስጥ አልነበርክም። ይህንን ብለን ነው እንጂ አንለቅህም ነበር ለማለት ያህል።
ኢንሻአላህ ከዚህ በኋላ እከታተላለሁ።
ኸይር መርሐባ።
እንኳን ደህና መጣህ ኡስታዝ።
እንኳን ደህና ቆያችሁ።
ኸሚስ የተለያዩ segment ኦች አሉት ፕሮግራማችን። ያው ለይለተል ጁምዓ ነው። መዲና ሰማይ ስር ይሰኛል አሁን አንተን የጋበዝንበት ቆይታ። ስለዚህ የጉዞ ማስታወሻዎችን እንሰማለን። መልእክተኛው ጋር ዓለይሂ ሰላቱ ወሰላም የማስታውሰው ኑ ረሱላችንን እንውደድ ዓለይሂ ሰላቱ ወሰላም የሚል ስራ ነበረህና በሱ ስራ በጣም ብዙ ሰዎች መልእክተኛው ጋር ዓለይሂ ሰላቱ ወሰላም ተዋውቀናል። በጣም ተጽዕኖ ፈጣሪ ነበር። ወደ መጽሐፍ ሆነ አይደል? በኋላ መጀመሪያ አንተ መሐመድ ሰዒድ ኤቤክስ ጀዛሁላሁ ኸይር ወደ መጽሐፍ ቀየረው።
መሐመድ ሰዒድ
የሚገራርሙ ሀሳቦች ነበሩት። መናፈቅ በተለይ ነሺዳም ተዘጋጀ አይደለ? እሽተቅና የሚል እዛ ድረስ ተኬደ። ያው መሐመድ ሰዒድ የደሴ ምርጥ ኮከባችን ነው። ብዙ ነገሮችን የፈጠረ ስራ ነበር እና ወደኋላ ተመልሰን እንግዲህ እዛ አካባቢ ስሜት ብንሰማ ደስ ይለናል ኢንሻአላህ። ወደ እሱ እንድንደረደር ግን ወንድም ሙንሺድ አስማማው በተለይ ስጦታዬ የሚል መጠሪያ በነበረውና እንግዲህ ሙሒብ አራጋውን እንደ አዲስ በወለደው ስራቸው እንግዲህ አራት ሙንሺዶች ነበሩ አይደል? አስማማው፣ አብዱሰላም፣ ወንድም መሐመድ ሰይድና ቶፊቅ ምርኩዝ መድረክ እንግዲህ ምርኩዝ አንዱ ካበረከታቸው በጣም ጥሩ ነገሮች ውስጥ ተብሎ ሊወሳ የሚችል ነገር ነው ስጦታዬ ነሺዳ። አስለ ነሺዳው ከወጣ በኋላ እንዴት ሆነ ሙሒብ አራጋው ደሴ አካባቢ? እሱን ትንሽ በአንተ እንጀምርና ኡስታዝ ጋር እናልፋለን። ስለ ናፍቆት ስለ ፍቅር ነው የምናወራው።
ምንድን ነው እዛ አካባቢ ደሴ አካባቢ ሸዋበር መስጂድ ያለበት አካባቢ ደሴ ሲገባ ጫፍ ላይ ያለ ሰፈር ነው። አራዳን አካቶ አሁን የንግድ ትልቅ ተቋም ነው አካባቢው ሰፈሩ። እዛ አካባቢ መስጂድ ውስጥ ያለ ጀማዓና ወጣት ጀማዓዎቹ መሻይኮቹ ናቸው ታሪኩን የሚያውቁት እንጂ formal ሆኖ እንደዚህ documented ሆኖ እንደዚህ ደግሞ ከ document ነቱ ውጭ ለሌላ ሰው ማስተማሪያ ሆኖ እንደዚህ በዜማ የተሰራ ነገር አልነበረም። ከተሰራ በኋላ ግን ትልቅ ለውጥ ነው ያየነው። ማለት በአበሻ ኑሮ እንደዚህ በአበሻ ነፍስ እዛ አካባቢ ላይ ያለ አንድ ሰው ረሱል ሰለላሁ ዐለይሂ ወሰለም እሱን ናፍቆ እዛ ነገር ውስጥ ገብቶ ራሱን መስጠት መቻል፣ ያው ካሁን በፊት የምናነሳቸው እንደ ምሳሌ የሶሐቦቹን ታሪክ፣ የታቢዮቹን ታሪክ እንዲሁም አረብ ላይ አሁን የምናየው maybe ሚዲያውም accessible ስለሆነ ሊሆን ይችላል እነሱን ነው እንደ ምሳሌ የምናነሳው። ግን ይህን ያህል ራሱን የሚሰጥ መስዋዕት አድርጎ ራሱን የሚሰጥ ሰው እዛ አካባቢ መኖሩ ትልቅ መነቃቃት ፈጥሯል። ለዛም ነው አሁን የሸዋበር መስጂድ ትልቅ ጀማ አለ። አሁን ደሴ ላይ ጠንካራ ጀማ የሚባለው የወጣቶች ጀማ የሸዋበር መስጂድ ነው። አሁን አራጋው ብለው ጀማ ተብሏል። የሸዋበር መስጂድ ወጣቶች ጀማ ነበር። አሁን የአራጋው ብለው ወጣቶች ጀማ የሚል አለ።
እዚህ ላይ ማሜ ሀሳብ አለኝ። በፈረንጆች ስም መሀል ከተማ አዲስ አበባ ውስጥ አደባባይ እንሰይማለን፣ ባንኮችን እንሰይማለን፣ መንገድ እንሰይማለን፣ ጎዳና እንጽፋለን። በሀገራችን ጀግኖች ስም ግን ብዙም አናይም። እንግዲህ ታሪካቸውን ከዚህ ቀደም አላወሳን ሊሆን ይችላል። የአራጋው አይደለም ለደሴ ለመላው ሙስሊም አርአያ ሊሆን የሚገባ ትልቅ ስራ የሰራ ሰው ነው።
ተነሳ በታሪክ አጋጣሚ። አሁን ደግሞ ደሴ ላይ የራሱ የሆነ አሻራ ሊጥል ይገባል ብዬ አስባለሁ። ጎዳና ለምንድን ነው በራሳችን ሰዎች ስም ጎዳና የማይሰየመው? ለምንድን ነው አደባባይ የማይሰየመው? መስጂድስ እሺ፣ መስጂድ በሰሓቦችም ስም በታቢዕዮችም ስም በኢትዮጵያውያን እንትኖችም ስም ይሰየማል። ጎዳናዎች፣ መንገዶች ሊሰየሙ ይገባል። ሁሉንም መንገድ ለሁሉም ነገር ለፈረንጆች ብቻ መስጠት የለብንም እና ይሄም ደሴ አስተዳድሩም ሊያስብበት ይገባል።
አዎ፣ የተጀመረ ነገር አለ። ሲጀመር አሁን እየተሰራ ያለው እንዳጠቃላይ ደሴ ጀማዓ ላይ የመስጂድ የ library እስላማዊ ጥናትና ምርምር ማዕከሎች ተከፍተዋል። ሸዋበርና አረብ ገንዳ መስጂድ ላይ ያው እድሜ የጠገብም ታሪካዊ መስጂዶች ናቸው። ይህንን library ውን ወደ አምስት ሌሎች መስጂዶች ላይ አድርጎ የኪታብ ማሟላት፣ ከዛ ይሄ የአራጋው በለው የጥናትና ምርምር ማዕከል የማለት በመስጂድ ውስጥ ማለት ነው፣ በኢስላማዊ ከባቢ ውስጥ ሲሆን፣ ከዛ ውጭ ደግሞ ወጥቶ ያው እንደ ማህበረሰብ ይሄ ትልቅ ምሳሌ ስለሆነ አደባባዮችን የመስጠት እንቅስቃሴ ተጀምሯል። የሸዋበር መስጂድ ከፊት ያሉ ወንድሞች የጀማው መሪዎች ሸዋበር አካባቢ ያለ አንድ አደባባይ አለ። እሱን የመስራት process ላይ ናቸው። ኢንሻአላህ እንግዲህ መንግስት ጋር ተነጋግረው ተናበው ይሄ ቋሚ ቅርሱ ነው፣ ስሙ የአደባባይ በሱ ይጠራል ብለን እናስባለን። በዚህ አጋጣሚ መልእክቴን አስተላልፋለሁ።
ጀዛከላሁ ኸይር። ፊዳ መሆኑ ክብሬ ነው፣ በፍቅር መሞት ስለ እርሱ አይደል ያለው።
ትንሽ
እስቲ መለስ አድርግና እንስማ።
አንደበት አጣፍጦ ኑር የሚያላብስ፣ ሩህን አሸፍቶ መቃም የሚያደርስ፣ የሚያኖር በተምኪን ከስክነት ዙፋን ታች ነው የሚያጎላ ማስታወስ አንቱን። ሐሙን ትካዜውን ከቀልብ አስወግዶ በኑር የሚዘይን ሀያትን ጀድዶ ናፋቂን ህመም ላፍታ የሚያስታግስ ከንዝ ነው ለሚዛን አንቱን ማስታወስ። የማታ እንጀራዬ የማለዳ ስንቄ ጌጥ ማረጌ ነሁ ሚስጥር የመድመቄ የጭንቁለት ዋቤ የትንሣኤ ዋሴ ያንሰኛል ብወዶ ያንሰኛል ብወዶ አብልጬ ከነፍሴ የሚያንገበግበው የናፍቆቱ እሳት እኩሉን አቁስሎ እኩሉን ገድሎት አብሰልስሎት ያውላል ሌሉን አስለቅሶ ከፊሉን አንድዶ ቀሪውን ለኩሶ ምን ቢታይ ድካም ያይሎ እንደ ሰው ችዬ ባልጸና አያስችለኝም ሲነኩ ያመኛል ገና ለገና። ምን ልሳን ባይኖረኝ እኔ ሚደመጥ ለሁሉ ደርሶ ፊዳ መሆኑ ክብሬ ነው በፍቅር መሞት ስለርሶ። የሸዋ በሩ አርበኛ አራጋው ያንቱ ወዳጅ ቢሳነው መቻል ሲነኩ ወደቀ ጥሎ ከደጅ። ጊዜ በሰጠው ባለሟል ስቅላት ቢሆን የሱጣ ሰንደቅ ነው ከሩቅ የሚታይ አራጋው ባንቱ ለመጣ አርማ ነው ከሩቅ የሚታይ አራጋው ባንቱ ለመጣ ለኔ ጸጋ ብርሃኔ ብሌኔ አይኔ ውዴ ዘይኔ ሰለላሁ ዐለይሂ ወሰለም።
اللهم صل وسلم وبارك على محمد። جزاك الله خير። ፕሮግራሙን ከመጀመራችን በፊት ኡስታዝ በድር ጋር እንዲሁ ሀሳብ ስንለዋወጥ 1400 ዓመት በፊት ስለነበረው አንድ ታላቅ ሰው በየዘመናቱ ይገጠማል፣ በየዘመናቱ ቅኔ ይቀኛሉ ሰዎች፣ በየዘመናቱ የተለያዩ የጥበብ ስራዎች ይደርሳሉ፣ ሀሳባቸው ይነገራል። ጫፉ ነው የሚነካው። ልክ ባህርን በመርፌ ነው፣ በጭልፋ እንኳን አይመስልም እና አያልቅም እንዴ ያሰኛል። እኒህ ታላቅ ሰው ሐውልት የላቸውም። እኒህ ታላቅ ሰው እንደ ሌሎች እንደዚህ ሊዳበስ ሊታይ ምናምን የሚችል ነገር አይደለም ያላቸው። ልባችን ውስጥ ነው ሕያው ሆነው ዛሬም ድረስ ያሉት፣ ወደፊት የሚቀጥሉትና የተለየ ሲር አለው። ይኸው በሳቸው ሰበብ አራጋውን አነሳን አይደለ? አራጋው እንግዲህ ትልቅ ጀግና ነው፣ አርበኛ ነው። መነካታቸው ቢያንገበግበው መቋቋም አቅቶት ራሱን ፊዳ አደረገ። ይሄ በታሪክ አጋጣሚ የምናውቀው ነው። ደግሞ የማናውቃቸው በጣም በርካቶች አሉ፣ ከዓለም ጫፍ እስከ ዓለም ጫፍ። ኡስታዝ በድር በድጋሚ ስለመጣህ ደስ ብሎናል። እንኳን ደህና መጣ። ሁሌም እንደምናደርገው ከትውውቅ ነው የምንጀምረው። ልጅነትህ ውስጥ መልእክተኛው ዓለይሂ ሰላም እንዴት ያለ ቦታ ነበራቸው? እንዴት ተዋወቅካቸው?
ብስሚላህ ራህማን ራሂም። ቅድሚያ ሐውልት የላቸውም ስትል ሐውልታቸው በሙእሚኖች ልብ ውስጥ ቆሟልና ነው። ፍቅር ከባድ ኃይል ነው። እኔም ሁሌ በጣም የሚደንቀኝ ነገር ነው ቅድም ያነሳው ነገር። ገጣሚውም ይገጥማል፣ ጸሐፊውም ይጽፋል። ረሱልን ዓለይሂ ሰላቱ ወሰላም ከስብዕናቸው ውስጥ ለመጨለፍ ይሞክራል፣ ግን አይዘለቅም። ሁሌ አዲስ ናቸው። ሁሌ በሰዎች ልብ ውስጥ፣ በሙእሚኖች ልብ ውስጥ ሁሌ እንደ አዲስ ፍቅራቸውና ናፍቆታቸው የሚያገረሽ። እኔ ለምን ብዬ ብዙ ጊዜ አስባለሁና አላህ እሳቸውን የገለጸበት መንገድ ወኢነከ ለዓላ ኹሉቂን ዐዚም፣ በታላቅ ስነ ምግባር ላይ ነህ። መሐመድ ራቲብ ናቡልሲ፣ ፕሮፌሰር መሐመድ ራቲብ ናቡልሲ አንድ አባባል አላቸው። አንድ ህፃን ልጅ ይላሉ አንድ ትልቅ ፕሮጀክት አለኝ ሲል 100 ብር ይዞ ይሆናል አሉ። አንድ መንግስት አንድ ትልቅ ፕሮጀክት ልንጀምር ነው ሲል mega project ነው፣ 100 ቢሊዮን ዶላር ሊሆን ይችላል። አንተ በታላቅ ስነ ምግባር ላይ ነህ ያላቸው ጌታ ታላቁ አላህ ነው። ምን ያክል ታላቅነት ነው እዛ ውስጥ ያለው? አላህ ታላቅ ብሎ የገለጸው ስብዕና ምን ያክል ትልቅ ስብዕና ቢሆን ነው?
Infinite ሊቆጠር የሚችል አይደለም።
አይችልም። በቃ ዘመን ሊገድበው የሚችል ስብዕና አይደለም። የሰው ልጅ ልክ ናቸው ዓለይሂ ሰላቱ ወሰላም። ሰው ምንድን ነው ብለህ ካልክ ረሱል ናቸው ዓለይሂ ሰላቱ ወሰላም። መለኪያው የሰውነት ክብር ናቸው። የዚህ ፍጥረት ዓለም ሞገስ ናቸው። የከውን ሞገስ አላቸዋቸዋል። ሐቂቃ እኮ ነው ናቸው እኮ። والتين والزيتون وطور سينين وهذا البلد الأمين لقد خلقنا الإنسان في أحسن تقويم። ተመልከቱ፣ አላህ እዚህ ላይ ሶስት ቦታዎችን ጠቅሷል። ሶስቱም የወሕይ የወረደባቸው ቦታዎች ናቸው። والتين والزيتون إشارة إلى فلسطين፣ ቲንና ዘይቱን። ምክንያቱም አረቦች ቦታዎችን በሚበቅሉ ዛፎች ይሰይማሉ። የቲንና የዘይቱን ሀገር ፈለስጢን ነች። ለነቢዩላህ ዒሳ ዓለይሂ ሰላም ወሕይ የወረደባት ሀገር ነች ቤተ ለሐም። وطور سينين የሙሳ ዓለይሂ ሰላም ወሕይ የወረደበት ቦታ ነው ጡር ሲኒን። وهذا البلد الأمين መካ ነች። ነቢዩ ዓለይሂ ሰላቱ ወሰላም ላይ ወሕይ የወረደበት ቦታ ነው። طيب لقد خلقنا الإنسان في أحسن تقويم፣ የሰውን ልጅ በሚያምር ቁመና ላይ ፈጠርነው። ምንድን ነው ግንኙነቱ? የወሕይ ቦታዎችን መጥቀስና የሰውን ልጅ ያማረ ቁመና ማንነት ምንድን ነው ግንኙነቱ? የሰው ልጅ ይህንን ወሕይ መረዳት የሚችልበት ቁመና ላይ ፈጥረነዋል ማለት ነው። አሕሰነ ተቅዊም ማለት እነኚህን ወሕዮች መረዳት የሚችልበት ቁመና ላይ ፈጥረነዋል ማለት ነው። ስለዚህ የሰው ልጅ ማንነት በእነኚህ ወሕዮች ጋር ባለው ትስስርና ቅርበት ይለካል። ሰው ማለት ወሕዮቹ ጋር ያለው ማንነት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ የዚህ ወሕይ ባለቤት ናቸው። ይህንን የሰው ልጅ መለኪያ የሆነን ቁርአን ወሕይን ያገኘ ነው በሳቸው በኩል ነው። ሰው ስትል ነቢዩ ሰለላሁ ዐለይሂ ወሰለም ጋር ቀጥታ ማንነቱ ግንኙነት አለው። ከረሱል ጋር ዓለይሂ ሰላቱ ወሰላም ባለን ግንኙነት ልክ ነው ማንነታችን፣ ስብዕናችን፣ ክብራችን። አየህ፣ ሱመ ረደድናሁ አስፈለ ሳፊሊን አሕሰነ ተቅዊምነት ሚናውን መወጣት ካልቻለ፣ ከወሕይ ጋር መተሳሰር ካልቻለ፣ ከነቢያት ጋር የጠበቀ ግንኙነት ከሌለው አስፈለ ሳፊሊን የበታቾች የበታች እናደርገዋል። ሁም ከልአንዓም በል ሁም አደሉ ሰቢላ። ቁርአን ሌላ አያ ላይ ይነግረናል። አስፈለ ሳፊሊን ማለት ምንድን ነው? ከእንስሳ በታች የሆነ ህይወት ይኖራል። የሰው ልጅ በአሁኑ ሰዓት ከእንስሳ የባሰ ወንጀል አይፈጽምም? እየፈጸመ አይደለም? ከወሕይ ባለው ቅርበትና እርቀት ልክ ነው ማንነቱ የሚገነባው። ስለዚህ የነቢዩ ሰለላሁ ዐለይሂ ወሰለም ስብዕና ቢነሸድ፣ ቢዜምለት፣ ቢቀነቀንለት፣ ቢጻፍለት፣ ቢገጠምለት የሚያልቅ ስብዕና አይደለም። አንድ ሻዒር የዛሬ ስንት ዓመት ነው ጃኢዘተል መሐባ የሚል ዱባይ ላይ የነበረ መሐባ award ነበር።
መሐባ award።
ነቢ ስ ሰለም በጣም በፍቅር የገለጹ ሰዎች የሚሸለሙበትና አንድ ገጣሚ ተሸልሞ ነበር። ግጥሙን አዝማቿን ሁሉ ያረሳትም። لئن مدحت محمدا بقصيدتي فلقد مدحت قصيدتي بمحمد።
አላሁ አክበር።
በእኔ ግጥም ነቢዩን ሰለላሁ ዐለይሂ ወሰለም አወድሼ ከሆነ ግጥሜ በነቢዩ ነው የተወደሰው አለ። ግጥሜ ያማረው የተዋበው የእሳቸውን ስም ስለጠቀስኩበት ነው ማለት ነው። ምንም ብታደርግ ይህንን ስብዕና ጨልፈህ አትዘልቀውም፣ ቆንጥረህ አትዘልቀውም፣ ዝቀህ አትጨርሰውም። የትኛውን ስለ ልጅነት የጠየከኝ እኔ ወላሂ አላስታውስም። መቼ ነው ሪሳላ ፊልም ሳይ ቢላል እንደዛ ሲሰቃይ ቲቪ አልነበረም እኛ ቤትና ድሮ በጣም ትንሽ ሰዎች ነው አይደለ? ቤት ትንሽ ሰዎች ቤት ነው ቲቪ የሚኖረው፣ ብርቅ ነበርና ሐጅ ዑመር አሕመድ የሚባሉ አላህ ይማራቸው የኔ አጎቴ ናቸው። እሳቸው ቤት ተሰብስበን ልጆች ሆነን አሁን አባቶች ምናምን ወንበር ላይ ይቀመጣሉ፣ እኛ ታች ተቀምጠን እናያለን ሪሳላንና ቢላል እንደዛ ሲሰቃይ እሪ ነው ያልኩት። በቃ በጣም ነበር ያለቀስኩት ምናምን እና በመውሊድ ጊዜ የሚባሉ መንዙማዎች በጣም touch ያደርጉኝ ነበር። እንትን አለ የረሱሉን ሰለላሁ ዐለይሂ ወሰለም እንድታስታውሳቸው የሚያደርጉ በጣም ከባባድ ክስተቶች ነበሩ።
ያባባል፣ በጣም ያባባል።
እኔ የሆኑ ኤርትራዊ ነበሩ፣ صلوا على صلوا على المصطفى المصطفى የሚሉ ድሮ እኔ አለ ውስጤ ረሱሉን ሰለላሁ ዐለይሂ ወሰለም ገልጹበት መንገድ ማለት ነው። ያ በጣም ከባድ ስሜት አለው። ከዛ ደግሞ ስለሳቸው ስታነብ ስትሰማ እንዴት አይነት ማንነት ነው እንትን ይልሃል።
ብትጽፈው ብትጽፈው ብትናገረው አትረካም።
ምን ትመኛለህ? ማየት ነው የምመኘው።
አንድ ጊዜ የኡስታዝ በድር ከነበራችሁበት እንግዲህ ኸልዋ ስትወጡ ከቃሊቲ ቢሮ ልትዘይረን ስትመጣ ነበር። ነቢዩ ራህማን እየሰራን ነበር። እኛ ትዝ ይለኛል እልፍ ዘመናት ስሙ ተወስቶ የማይደበዝዝ ታሪኩ አርጅቶ የሚለውን ግጥሙን ልክ ስጨርሰው ነበር አንተ የመጣኸውና ሁል ጊዜ ነሺዳውን ስሰማው አንተ ቢሮ የገባህበትን ቅጽበት ሁሌ ያስታውሰዋሉ። እና አሁን የምታነሳው ነገር እንደዛ ነው። እልፍ ዘመናት ስሙ ተወስቶ የማይደበዝዝ ታሪኩ አርጅቶ ማን አለ ከቶ ነው የሚለው ረሱልን ዓለይሂ ሰላም ሲገልጽ ነውና
አንዳንድ ስሜቶች በልጅነት ትይዛቸውና ከፍ እያልክ ስትመጣ እየጠፋ የሚሄድ ስሜት አለ።
ናም ይሄ እያደገ እየበለጸገ የሚመጣ ነው።
ይሄ ደግሞ በልጅነትህም አድገህም እስክትሞት ድረስ አንተ ብቻ አይደለም ትውልድ እየተቀባበለው የሚሄድ፣ ቅድም እንዳልከው 1400 ዓመታት ተወስቶ እልፍ ዘመናት አልክ አንተ።
በተቃራኒው ነው።
እነዚህ ሁሉ ቃላት የተለያዩ ቃላት እኮ ተመርተዋል። አማርኛ ካለው ቃላት፣ አረብኛ ካካበተው የቃላት ክምችት፣ እንግሊዝኛ ካካበተው፣ በየሀገሩ ባሉ ቋንቋ ትግርኛም በለው ጉራግኛም፣ ስልጥኛም፣ ሁሉም አይነት ኦሮምኛም ያላቸውን የቃላት ክምችት ረሱልን በማወደስ ሰጥተዋል፣ አስተላልፈዋል።
ለውዳሴ የሰሰተ ሰው የለም። እውነት ነው። ግን ተገቢ ስለሆኑ አይበቃም፣ ያንሳል አይደል?
ወጣቶችም
ተገቢ ስለሆኑ እኮ ነው። ስለሚያንስ በቃ ምን ታደርጋለህ? በየጊዜው አዳዲስ ነገር ታመጣለህ። የከውኑ ሞገስ አለን እኛ እንኳ በአቅማችን። ከዛ ስጦታ የመጣ ከዛ እንዳንቱ መጣ፣ አሁንም ይቀጥላል አይደለ? አሰላሙ አለይክ በቅርቡ የሰማነው የዋሪዳ የህብረተሰብ በጣም የሚገርም ሀሳቦች ያሉት ውብ ነገር ነው እና አያልቅም። አሁን ይሄ እኮ ገና የተነካው ነው፣ ደግሞ ያልተነካው ይሄ ምናልባት እዚህ ትውልድ ላይ ያለን ሰዎች የዘመን ተጋሪዎቻችን ጋር አብረን የሞከርነው ነገር ነው። ገና እኮ መጪው ዘመን አለው፣ አዳዲስ ሀሳቦች አሉት፣ አዳዲስ የሚገለጽበት ነገር አለና መልእክተኛው ሰለም ትዕምርት መሆናቸው አይደል፣ symbol መሆናቸው፣ ሁልጊዜ የሚያንጸባርቁ ኮከብ መሆናቸው።
ሐሳን እኮ የቸግሮት ነው። وأحسن منك ما رأت عيني قط وأجمل منك ما ولدت النساء خلقت مبرأ من كل عيب كأنك قد خلقت
كما تشاء አለ።
እንደው በቃ ነውር አልባ ሆነህ ተፈጠርክ። እንዳንተ አይነት ውብ አይን ያላየም፣ እንዳንተ አይነት ቆንጆ የሴት ልጅ ሴት ልጅ አልወለደችም። አላህን ምንም አይብ እንዳይኖርብኝ ብለህ የፈለግከው አይነት አፈጣጠር የተፈጠርክ መሰልካል።
በማመልከቻ የተወለዱ ይመስላል።
ሱብሓነላህ።
እስቲ ይህንን ቆንጆ ሀሳብ እንዳንቱ ላይ አነሳችሁታል። እባክህ እስቲ ኡስታዝንም ትንሽ እንድንመልሰው ወደኋላ።
የእርሱ አይነት መልካም ባይኔም አላለፈ፣ ከንስት ማኅፀን አንቱን መሳይ ቆንጆ ከቶ አልተጸነሰም። ተፈጥረዋል ጸድተው ከነውሩ በሞላ፣ እንዳሹት ይመስላል ፍጥርጥሩ ሁላ። ምግባር አሸክሞ ቢልከው ሰመዱ መሐባ ተረፈ ለጭፍን ጠላቱ እንኳን ለዘመዱ። ዘንበል ዘንበል ይላል ያሽቃል በግርዱ፣ እንደ ዘይነል ዓለም መልካሙን ሰው ወዶ።
አሕመድ ያ ሐቢቢ
ሰላሙ ዓለይክ፣ አሕመድ ያ ጠቢቢ ሰላሙ ዓለይክ፣ አሕመድ ያ ሐቢቢ ሰላሙ ዓለይክ፣ አሕመድ ያ ጠቢቢ ሰላሙ ዓለይክ
እያለ ይቀጥላል። መርሐባ ኡስታዝ፣ እንመለስ። አብሽር። ያው ሄድ መለስ ውስጥ የተለያዩ የሀዘን ስሜቶች ይኖራሉ። ጠብዓን ብዙ ተመልካቾች ጋር ይሄ ስሜት እንደሚጋባ እናውቃለን። ኸሚስ ምሽት ወይም ደግሞ ሌለተል ጁምዓ ፕሮግራማችን ውስጥ ደስታም እንባም በኩል መጠን አሉ። እያነባን ነው የምንደሰተው፣ እየተደሰትን ነው የምናነባውና
በእንባ ውስጥ ደስታ አለ።
ደስ የሚለውን ስቃይ እናጣጥማለን። እንዲህ ነው ናፍቆት የሚያደርገው። ጠብዓን በጣም እኮ በዙሪያችን እንኳ ያሉ ብዙ ሰዎች ቤተሰቦቻችንን ወደን ናፍቀውን ባይተዋርነት ተሰምቶን እናለቅስ የለ እንኳን እኒህን ታላቅ ሰው። መርሐባ።
ለረሱል ሰለላሁ ዐለይሂ ወሰለም።
እኛን የኤርትራ አባት ስታነሳ እንደው ብትለው ብትጨርሰው ሁሉ እያልኩ እየተመኘሁ ነበር። አስማማውንም ባይሆን
ወላሂ ውስጤ የቀረችው አዝማቿ ብቻ ሆነች እንጂ ደስ ይለኝ ነበር። ግን እንዴት እንደሚወዛወዙና
ዘንበል ዘንበል
እንዴት ይሉት እንደነበር ትልቅ ሰው ናቸው። ሼክ ሙስጠፋ ይመስለኛል እሳቸው ራስ ስማቸው። የልጅነቱ ነገር በጣም ከባድ ነው። ከዛ ውጪ ሁሌም በዒድ መድረሳ ላይ የህብረት ዜማ እናቀርብ ነበር። መድረሰት አቢበክርን ስዲቅ የሚባል ጎንደር ላይ የነበረው መድረሳ አሁንም አለ። ሼኻችን አላህ ይጠብቃቸው፣ አሁንም በህይወት አሉ። ሼክ ሙሳ በጣም በህይወቴ እንደሳቸው ተጽዕኖ የፈጠረብኝ ሰው ያለ አይመስለኝም። በጣም ወሪዕ ነበሩ። በጣም አላህን የሚፈሩ ሰው ነበሩ። እኔ አባቴ አላህ ይማረው ትንሽ ሀዲያ ነገር ስጣቸው ብሎ ሲልከኝ ልክ ስሰጣቸው ይህችን ቀብ አድርገው ያዙኝ። አንድ ቀን የት ነው ያመጣት? ከዛ ተናግሬ አባቴ መላኬን ነግሬ ከተቀበሉ የሚቀበሉት ማለት ነው። የሚገርም ወረዕ ነው፣ አላህን ፍራቻቸው ማለት ነው። እና ሐቂቃ አላህ ያቆይልን። እሳቸውን በጣም ነው የምወዳቸው፣ በጣም ነው የማከብራቸው። የእነኚህ መሻይኾች እንግዲህ በተለያየ ጊዜ የሚሰጡት አይደለም። ረሱል ዓለይሂ ሰላቱ ወሰላም ሐጅ ሳኒ መሐመድ ሐቢብ ረሕመቱላህ ዓለይህ ወደ አኼራ በሄዱበት ጊዜ ሼክ ሙሳ ክፍል ውስጥ ሆነን ያንን ታዕዚያ ሰምተው corner ይዘው ሲያለቅሱ ትዝ ይለኛል። እኛ ላይ የፈጠረውን ስሜት ማስታውሰዋለሁ። በደንብ እንደ ፊልም ነው የሚታየኝ። فما بالك بالنبي عليه الصلاة والسلام። ከዛም ሼክ መሐመድ ሐሰን የሚባሉ ትልቅ ዓሊም ጎንደር ላይ የነበሩ እሳቸውም ወደ አኼራ ሲሄዱ ተሰልፈን እያለቀስን ስንሸኛቸው ያ መሐባ እሳቸው ጋር የነበረ፣ ምክንያቱም ቤታቸው ዚያራ በምትሄድበት ጊዜ ሼክ መሐመድ ሐሰን አላህ ይማራቸው ሕፃን ከሆንክ እንደ ሕፃን ነው የሚያወሩት። ትልቁን ሰው እንደ ትልቅ፣ ወጣቱን እንደ ወጣት፣ ሁሉንም አባት ሆነው የያዙ። ሁሌ ማክሰኞ ማክሰኞ ይመስለኛል ካልተሳሳትኩ ቤታቸው ዱዓ ፕሮግራም ነበረ። እዛ ሄደን ለመሳተፍ ሳምንቷን በዘመኑ የነበረ ከዲን ውጭ የሆነ ሰው ታላቅ ፊልም እንደሚከታተለው ማለት ነው። እኛ ያችን ቦታ ሄደን እዛች ጋር ለመገኘት የነበረን ጉጉት የሚታወስ ነው። እና እዛ ቦታ ላይ የምትሰማቸው ነገሮች ይመስለኛል። Specifically ግን የትኛው የሚለውን ባላቅም ለማለት ነው።
በጣም ደስ ይላል። እንግዲህ ልጅነት አካባቢ ነው ነገሮችን ለማየት
እያደገ መጣ። ይሄ ጉዳይ ዩኒቨርሲቲ እስኪገባ ድረስ ያሉ ሂደቶች አሉ። በቂርአት መስክ ያለፈበት የበድርን ህይወት በተለያዩ አጋጣሚዎች ልናውቅ እንችላለን፣ ያለፈባቸውን መንገዶች። ግን ደግሞ እነዚህ መንገዶች እናቆይ። መቼም መዲና ሰማይ ስር የመዲና ጉዞውን እስቲ እንዴት ወፈቀው አላህ? ይሄን ከዚህ እንጀምርና እስያ ወደ ባህሩ እንግባ።
መርሐባ።
አይመስልህም?
አንድ ጥያቄ ጠይቀኝ ነበር።
ኑር ረሱላችን
ኑር ረሱላችን እንውደድ ዓለይሂ ሰላቱ ወሰላም። ኑር ረሱላችን እንውደድ። እኔ ጎንደር ነው በወቅቱ እኖር የነበረው፣ አልመጣሁም ወደ አዲስ አበባ። ከካምፓስ ምርቃት በኋላ መኖሪያ ይዛ ነበርና አስታውሳለሁ። አቡበክር አለሙ አላህ ይሕፈዘው ወንድማችን፣ እሱ ደውሎ ነበረ እንዲህ የሚል ርዕስ ባዩሽ መስጂድ እንዲህ የሚል ርዕስ ኑ ረሱላችንን እንውደድ የሚል ከቻልክ ብታቀርብ ብሎ ሲደውልልኝ ርዕሱን ስሰማ ገና በጣም ውስጤ ተነካ። ሐቂቃ ምንም አልቀጠርኩትም። መርሐባ አልኩት፣ በቃ እመጣለሁ አልኩት። ለዚሁ ፕሮግራም ነው የመጣሁት ከጎንደር የመጣሁትና ኤክስትሪም ሆቴል እዚህ እንትን ጋር ማነው
ይሄ ቴዎድሮስ አደባባይ ጀርባ ማለት ነው።
Yes፣ ቴዎድሮስ አደባባይ ጀርባ እዛ ሆቴል ይዤ አረፍኩ። ሌሊት ስዘጋጅ አደርኩ እና ኪታቦች ይዣለሁ፣ የተለያዩ reference ኦች፣ ፕሮግራሙን organize እያደረግኩ። መርሐባ። የቡና ኮታ አንዳንድ ቡና ነው በቀን፣ ግን ያው ሁለተኛ ቡና ጠጣ። ፕሮግራሙን እየተዘጋጀው ሌሊት almost እስከ ሌሊቱ 10 ሰዓት አካባቢ ድረስ ዝግጅት ላይ ነበርኩ እና እየተዘጋጀሁም በቃ ያስለቅሰኝ ነበረ ታሪካቸው ምናምን።
በጣም ውስጤ እንትን እያለ ነው እና ሲሄድም በዛ feeling ነው የሄድኩት። ከ10 ሰዓት በኋላ እስከ ፈጅር ተኛው። ከፈጅር በኋላ ትንሽ አርፌ ከዛ አንድ ጓደኛዬ ሊፍት ሰጠኝ ወሰደኝና ልክ ፕሮግራሙን ስጀምርም በዛ አይነት feeling ውስጥ ስለነበርኩ ይመስለኛል
ከልብ የወጣ
ገና ኹጥባውንም ስጀምረው በጣም እየተናነቀኝ ነበር። በተለይ ያው ፕሮግራሙን አዘጋጅቼ ስጨርስ ወፋታቸው አሟሟታቸውና እዛ የነበረው ሙላበሳት ላይ ስለነበር በጣም አልቻልኩም ነበር። I think አንድ ሰው ውስጡ እስካልተነካ ድረስ ሌሎቹን መንካት አይችልም። አንተ ያልተነካህበት ነገር ሌላው ጋር መድረስ አይችልም። الله يعلم። እኔ ውስጤ በጣም እንትን ብሎ ነበር፣ ይዞኝ ነበር ታሪኩና ለዛ ሊሆን ይችላል። ከዛ ውጭ ያው የዛሬ 14 ዓመት ነው እንግዲህ
ከተሰራ።
የተሰራ ከዛ በፊት ነው በነገራችን ላይ ከዛ በፊት ይመስለኛል። መዲና ግን ሐጅ የመጀመሪያ ሐጅ የሄድኩት የዛሬ 14 ዓመት ነው። በሙሐመድ እድሜ ማለት ነው። ሙሐመድ የ4 ወር ልጅ ነበር። አልሐምዱሊላህ። እና ከመዲና ሰማይ ስር ርዕሱ ያ ስለሆነ አክረምም ሲነግረኝ ልክ ኑረሱላችን ውደድ አይነት ስሜት ነው የተሰማኝ። ሐቂቃ መዲና ስንገባ የነበረው feeling የትም ጊዜ ተሰምቶኝ አያውቅም። ያ feeling መካ የራሱ የሆነ ጀው አለው። ዙሪያውን ሱቅ ነው፣ ግርግር አለበት። ልክ ሐረም ስትገባ ነው ሰኪና ያለው። በደንብ sense ታደርገዋለህ ልዩነቱ። የመዲና ደግሞ ክልል ውስጥ ስትገባ ነው ያን ሰኪና ሐረም ላይ የምታገኘውን ሰኪና የምታገኘውና በግል መኪና ተከራይተን ነበረ የምንሄደው። የባለቤቴ እናት የእኔም እናት ነች፣ ኡሚ ነበረች አብረን፣ ሌሎች ጓደኞቼም አንድ ላይ ነበር። ሾፌሩ መዲናዊ ነው፣ እዛው የመዲና ተወላጅ ነውና በቃ እንዲህ የተጫወት አንዳንድ ነገር እያወራን ሌሊት ነው። ልክ ሌሊቱ 7 ሰዓት አካባቢ አሁን መዲና ሁዱድ ገባን ሲለን ተቀየረ ሁኔታቸው። አንደኛ የሆነ ስክን የሚያደርግ ነገር አለ፣ በጣም ይለያል አየሩ። ከዛ ሁላችንም የተለየ ናፍቆት ውስጥ ገባን። በቃ መዲና መስጂዱ ጋር ገብተን ነቢዩ ሰለላሁ ዐለይሂ ወሰለም ጎን ለመቆም በጣም በቃ እንትናል ጓጓን። ቀጥታ ወደዛ መሄድም አሰብ፣ ግን በዚህ ሁኔታ መግባት አልፈለግም። ሆቴል ገባን። ልብሳችን ቀያይረን ሽቶ አድርገን በቃ ወደ መዲና almost 11 ሰዓት ምናምን አካባቢ 10 ሰዓት አካባቢ ሄድን ማለት ነው። ወደ ዚያራ ሄድ። ዚያራ ስንሄድ በወቅቱ ኡስታዝ አቡበክር አሕመድ ጋር አንድ ላይ ተቀራራቢ ጊዜ ነው ማለት የተለያየ ቦታ እሱ በጅቡቲ በኩል ነበር የሄደው። የእሱን feeling አልረሳውም። ብርክ ይዞት ነበር አቡበክር። ልክ የነቢ ስ ሰለም ቀብር ላይ ሲደርስ አልቻለም መቆም ማለት ነው። ያን አስታውሳለሁ። ሌላ ማረሳው ነገር አንድ ሰውዬ ስልክ ይደውላሉ ቤተሰባቸው ጋር፣ أنا في حضرة النبي፣ እኔ እኮ ነቢያችን ስ ሰለም ጋር ነው ያለሁት እያሉ እየጮሁ ሲናገሩ ትዝ ይለኛል። ከዛ feeling ኡን በደንብ ማስታወስ አልችልም። በጣም ከባድ ነው። በጣም ከባድ ነው። አቡበክር ከጎናቸው አሉ። ረሱል ሰለም እዚህ አቡበክር ነው፣ ይሄ ዑመር ነው ሲባል አሁን እኔ በዚህ ቅርበት ነቢ ስ ሰለም ጎን አለሁ ወይ፣ ሐቂቃ አለሁ ወይ፣ ቆሜ አለሁ ወይ እዚህ የሚለው ነገር በጣም እንትን ይላል። ይህ ስሜት ካዕባን መጀመሪያ ሳየው ተሰምቶኛል። አንድ ታሪክ አቅ ነበር። የሆነች ሴትዮ ከባድ ማዕስያ ሰርታ ሲሕር ከቀብር ውስጥ ሰው ጋር ቀብራ ነበርና በዛ ምክንያት ካዕባን ማየት አልቻለች። ካዕባን ማየት አልቻልኩም የት አለ የምትል አንድ ሙሓደራ ላይ የሰማሁት ነበርና ያ አላህ እኔ ምንም አላቀው ወንጀል ቢኖርስ ካዕባን ባላየውስ የሚል ወላሂ ፍርሃት ውስጥ ነበርኩ። በቃ ምን ልክ ሳየው እውነት እውነት በቃ ይህንን ነው አምስት ወቅት ሰላት ወደሱ ዞሬ አላህንም ማስታውስበት የአላህ የመጀመሪያው إن أول بيت وضع للناس للذي ببكة፣ ይህ ነው በቃ የመጀመሪያው የአላህ ቤት። መዲና ላይም ነቢ ስ ሰለም ጋር ስትቀርብ እኒህን أشرف الخلق አሁን እኔ በዚህ ወንጀሌ እዚህ ቆም ያለሁ ወይ? ያ feeling ከባድ ነበር። ከዛ ደግሞ ወጠን በቂዕ ነው የገባ ነው። የነቢ ስ ሰለም ሰሓቦች ያረፉበት ቦታ ነው። እዚህ ጋር እነ ዑስማን ያሉበት ማለት ነው። ዑስማን በተለይ የዑስማን መቃብር ነው የተባለ ቦታ ላይ ስደርስ በጣም አልቻልኩም። በቃ የሆነ ያሳለፉት መከራ፣ እንዴት እንደተገደሉ፣ ቁርአን ላይ ደማቸው ፈሶ፣ በቃ ብዙ ነገር ይመጣብሃል። ማለት መዲና ሁሉም ነገር ታሪክ ነው። በነገራችን ላይ ኡስታዝ ሐሚድ ሙሳ በወቅቱ እዛ ነበሩና እንዲህ የሄድን አሁን እኛ እኮ አሉ የምንረገጣት መሬት ረሱል ዓለይሂ ሰላቱ ወሰላም የረገጧት፣ አይ አቡበክር የረገጧት፣ ዑመር የረገጡት እዛ ቦታ ላይ እኮ ነው እየተራመድን ያለ ነው። ሚነ ሰለፍ ሪድዋኑላሂ ዓለይሂም ጫማ አውልቀው የሚሄዱ ነበሩ። የነቢ ስ ሰለምን የረገጡትን ቦታ እኔ በጫማ ያረግጠውም ብለው ያ feeling ከባድ ነው በጣም የሚፈጠርበት እያንዳንዷ። እንደውም እኔ በዚህ አጋጣሚ በጣም የማዝነው ነገር የስዑዲ መንግስት ያንን አፈር ያንን ፋና historic ነገር በደንብ ጠብቆ አለማስቀመጡ በጣም ያሳዝነኛል። በግንባታ
ለማጥፋትም እንደውም የሚሞከር ሁሉ ይመስላል።
ብዙ በጣም ታዝናለህ። ብዙ ነገሮች የነ አቢ አዩብ አልአንሳሪ ቤት፣ የረሱል ስ ሰለም መክተባ፣ አዎ አሁን መክተባ ተደርጋ ነበር። አሁን በተውሲያው I think የጠፋ ይመስለኛል። ይሄ ለታሪክ ዋጋ አለመስጠት ችግር በጣም ታዝናለህ። ያም ሆኖ ነው influence ኡ ያለው። በጣም ነው ይገርመኛል። ያ ሁሉ ሰማይ ጠቀስ ህንፃ በዙሪያ አያስፈልግም። ሐቂቀተን አንተ ያንን ታሪክ መጠበቅ አለብህ። Preserve ነው ማድረግ ያለብህ። ያንን ጀው ያንን environment ሰው እንዲኖረው ነው ማድረግ ያለብህ። በዚህ ሁሉ ውስጥ ተሻግሮ አንተን ያንበረክካል። የእሳቸው ናፍቆት ዓለይሂ ሰላቱ ወሰላም፣ የሰሓቦቹ ትዝታ አንተን ያንበረክካል። በዚህ ሁሉ የዘመናዊነት ጋጋታ ውስጥ ማዕበል ውስጥ እንዴት አይነት power ነው ያለው! አጂብ ነው በጣም።
نزر علي إن وصلت مقامه لأعصر الخدين في العتبات ولأدخلن مسلما ولأدخلن مسلما فسلامه يحظى برد من كريم الذات. نزر علي إن وصلت مقامه لأعصر الخدين في العتبات ولأدخلن مسلما فسلامه يحظى برد من كريم الذات. نزر علي إن وصلت ضريحه لوقفت في باب الهدى متوسلا ولصرت في ذاك المكان طريحا حتى أختم بالقبول وأغسلا. نزر علي إن وقفت بقبره وشهدت أنك مرسلا ونبيا وشهدت بالحلم الجميل وصبره وشهدت أنك يا محمد ضيا.
فما بالك እንደው ባለበት የዓኢሻ ቤትን ዓለይሂ ሰላቱ ወሰላም የሰሓቦቹ ቤት ባለበት ቆይቶ የአፈሩ እንደው አፈሩ ሳይቀየር ነው የምልህ እንትን ሳይኖረው ብታየው ምንድን ነው የምትሆነው? በጣም ከባድ ስሜት የሚፈጥር ይመስለኛል። እየቆየሁ አነሳለሁ።
መሬቱ ላይ ነው ያጠፉት፣ ከሰው ቀልብ ላይ አላጠፉም። ይህን አላህ እንደ መታደል ሆኖ በተለያዩ ኪታቦች እነዚህ ሁሉ ነገሮች ተጠቅሰው ተቀምጧል።
መቼም እነዚያን ኪታቦች ለማጥፋት ጥረት እስካልተደረገ ድረስ ታሪኮቹ በኪታቦቹ ሰው የዓለም ሕዝብ እንዲያውቀው ይደረጋል። ምናልባት ወደፊትስ እነዚህ ነገሮች ይኖራሉ ወይ? አላህ ያውቀዋል። የሆነ ሆኖ ሊሰማ የሚችለውን ስሜት ከዚህ ቀደም በተለያዩ እንግዶቻችን እንደዚሁ እየተገለጸ ነበር። ኡስታዝ በድር ገና ነው፣ ገና አላነሳም። ሀሳቦችን በደንብ እንፈልጋለን፣ በደንብ ማዳመጥ እንፈልጋለን። ማዳመጥ የምንፈልገው እንደው step ኣችሁን ደቂቃ በደቂቃ እንኳን ብትነግረን፣ የቱ ጋ ምን ተሰማችሁ፣ የቱ ጋ ምን ተሰማችሁ፣
ይዘህን ብትሄድ እያለ ነው።
እነዚህን ሁሉ ነገሮች ማወቅ እንፈልጋለን።
መርሐባ። የማስታውሰውን ያክል ላንሳ። እንግዲህ ታሪካዊ ቦታ ነው መዲና እንዳልኩት ብዙ የሚታይ ነገር አለ። አቢ አዩብ አልአንሳሪ የእሱ ረዲየላሁ ዐንሁ የእሱ ቤት ነቢዩ ዓለይሂ ሰላቱ ወሰላም መዲና ሲገቡ መጀመሪያ ያረፉበት ቤት ነው። شرف لا يحصى ولا يعد ሐቂቀተን እንደው እኔ ምን ተሰምቶት ይሆን አላውቅም። በቃ ከዚህ የበለጠ ምን ክብር አለ አንተ? ረሱል ሰለላሁ ዐለይሂ ወሰለም መዲና ሲመጡ መጀመሪያ ያረፉበት ቤት እሱ ጋር መሆንና ያን ክብር ያገኘ ትልቅ ሰሓቢ ነው አቢ አዩብ አልአንሳሪ። አቢ አዩብ አልአንሳሪ ستفتح القسطنطينية فنعم الجيش جيشها ونعم الأمير أميرها። ቁስጥንጢንያ ኮንስታንቲኖፕል መከፈቱ አይቀርም። ሰራዊቷ ምን ያምር፣ መሪዋስ ምን ያምር። ሙሐመድ አልፋቲሕን ረሱል ሰለላሁ ዐለይሂ ወሰለም የተነበዩበት እሱን ተከትሎ መጥቶ ቁስጥንጢንያ ወይም ኢስታንቡል ባህር ዳር ላይ የሞተ ጀግና ነው። ከዛ ጀይሽ ለመሆን ካለው ኢስታንቡል ላይ አቢ አዩብ አልአንሳሪ መስጂድ ሄጄ አይቼዋለሁ። በጣም የሚገርም ልዩ አየር ያለው መስጂድ፣ ልዩ መንፈስ ያለበት መስጂድ ማለት የአቢ አዩብ አልአንሳሪ መስጂድ ነው። ፈጅር ለሄደ ሰው በተለይ በጣም አጂብ የሆነ ነው። እኔ መሄድ እድል ያገኘ ሰው ያን ቦታ ማየት አለበት ብዬ አስባለሁ። መቃብሩም እዛው ነው ያለው፣ እዛው መስጂድ ውስጥ ነው ያለው። በነገራችን ላይ አንድ ትልቅ ኢትዮጵያዊ ዓሊምም ሐበሻ ዓሊም እዛው ቀብራቸው አለ፣ እዛው ቀብራቸው አለ። ከመዲና የኸሊፋ ዑስማንያ ውስጥ ሱልጣን ሐሚድ ይመስለኛል እሳቸው ለአማካሪነት ያስመጧቸው ትልቅ የሐበሻ ዓሊምም እዛው አሉ። አንድ ቱርካዊ ናቸው እዛው የነገሩን ያሳዩን ማለት ነው። ምናልባት አንድ ቀን ኢንሻአላህ አንድ ፕሮግራም ቢሰራም በዛ ዙሪያ ጥሩ ሊሆን ይችላል። አላ ኩል ሓል አቢ አዩብ አልአንሳሪ ቤት አንዱ ነው። ያው ከዛ የበድር አለ። በድርን በጊዜው ማየት አልቻለም፣ closed ነበር። የኡሑድ ተራራ እና የኡሑድ ማዕረካ ፍልሚያ የተደረገበት ቦታም አንዱ የሚጎበኝ ቦታ ነው፣ የሚታይ ቦታ ነው። እዛ ላይ እንግዲህ 70 ሰሓቦች የተሰውበት ነው። ሐምዛ ረዲየላሁ ዐንሁ ሸሂድ የሆኑበት ነው። ከዛም አልፎ ጉበታቸው የተበላበት ነው። ሂንድ ረዲየላሁ ዐንሃ ሰልማለች። መጨረሻ እስልምናን ከመቀበሏ በፊት ያን ሁሉ ግፍ የፈጸመች ነች። ነቢዩ ሰለላሁ ዐለይሂ ወሰለም እንደ ሰው ይከብዳቸው ነበር ይባላል። ፊት ለፊት ማየት አይችሉም ነበር። Human አየህ፣ ሰዋዊ ያቸዋል። ግን ላኢላሃ ኢለላህን ተቀብላ መጣለች። ተቀብለዋታል ዓለይሂ ሰላቱ ወሰላም። እነኛ ሙስዓብ ብን ዑመይር፣ እኔ እዛ ቦታ ላይ ሆኜ ሙስዓብ ብን ዑመይርን ነው። ሙስዓብ ብን ዑመይር በጣም የምወደው ሰሓቢ ነው። በጣም ልጄን እኔ ሙስዓብ የማለት ሀሳብ ነበረኝና መሐመድ ያልኩት ነቢ ሰለላሁ ዐለይሂ ወሰለም ያኔ ዴንማርክ ላይ ብዙ የካርቶን ስዕል እየተሳለ እንትን ሲባል በዛ ምክንያት ነው የቀየርኩት። ሙስዓብን በጣም ነው የምወደው። በጣም የሚገርም ሰሓቢ ነው። እንግዲህ ታውቃላችሁ ኡሑድ ዘመቻ ላይ የላኢላሃ ኢለላህን ባንዲራ ይዞ እንግዲህ ታሪኩ የሙስዓብ በራሱ የናጠጠ ሀብታም ቤተሰብ ውስጥ ያደገ፣ ሙስዓብ የሚቀባው ሽቶ እዚህ አካባቢ ሙስዓብ አልፏል ይባል ነበር። ሽታውን ብቻ መዓዛው ይቀር ነበር።
መዓዛው ይቀር ነበር።
የሚለብሳቸው ልብሶች ከህንድ የተመረጡ ለሱ ተብለው የሚመጡ ነበሩ። Brand ነበር የሚጠቀም። እስልምና ልክ ሲቀበል እናቱ አላቅህም ልጅ አይደለህም አለችው። መጨረሻ ላይ ሲቀበር እንዴት ነው የተቀበረ? እመጣበታለሁ። ሙስዓብን ሁለት ጊዜ አየነው ብለዋል ሰሓቦቹ። ሁለት ጊዜ ዱንያ ላይ አይተነዋል። በጣም አምሮበት ውድ ልብሶች እየለበሰ ውድ ሽቶ እየተቀባ አይተነዋል። ለአላህና ለመልእክተኛው ሲል ደግሞ የሚለብሰው ልብስ አጥቶ የተጣጣፈ ልብስ ሲለብስም አይተነዋል። ያ ሰሓቢ ይህንን ባንዲራ በእጁ ይዞ የላኢላሃ ኢለላህን ባንዲራ እጁን ሲቆርጡት ቀኝ እጁን ሲቆርጡ በግራ እጁ፣ ግራ እጁን ሲቆርጡ በተቆረጡት እጆቹ ይዞ ፊቱ ወደ አፈር ተደፍቶ ነው ተገሎ የተገኘው። ነቢዩ ሰለላሁ ዐለይሂ ወሰለም የሰጡትን ምስክርነት የምናስታውሰው ነው። ሙስዓብ ለመቀበር በሚፈለግበት ጊዜ ሸሂዶች ባላቸው በልብሳቸው ነው የሚቀበሩት። ከላይ ሲያለብሱት ታች ይገለጣል፣ ከታች ሲያለብሱት ከላይ ይገለጣል። ነቢዩ ሰለላሁ ዐለይሂ ወሰለም የቻላችሁትን ያክል ሸፍኑና ሌላውን በቅጠል አድርጋችሁ ሸፍኑት ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም። ይህ ሰሓቢ የተቀበረበት ቦታ ነው ኡሑድ። ያ ቦታ ሐምዛ የተቀበሩበት ቦታ ነው። ጠይብ፣ እነኚህ ሰሓቦች ይህ ሁሉ መከራ የደረሰባቸው ምክንያት ምንድን ነው? ማዕረካው ላይ ምን ተፈጥሮ ነው ይህ መስዋዕትነት የተከፈለው የሚለው ላይ ስንመጣ ጀበለ ሩማት የምትባል የጦር ማነው ቀስተኞች ኮረብታ strategic የሆነች ቦታ አለች። እዛች ቦታ ላይ ቆሜ አሰብኩት። ካሊድ በየት በኩል ገባ? ጦር ሜዳው የት ጋር ነበር የሚከናወነው? ጦር ሜዳው ፊት ለፊት መስጂዱ ያለበትን አካባቢ ይዞ ፊት ለፊት ከቀብሩ ፊት ለፊት ያለው ቦታ ላይ ነው የተካሄደው። ካሊድ የገባው ከጀርባ በኩል ነው። ካሊድ ያችን ቦታ ይፈልጋታል። በጦር ስትራቴጂ የካሊድን ያክል የለም ኢላ ረሱል ዓለይሂ ሰላቱ ወሰላም። ለምንድን ነው ካሊድን በልጠውታል የምንለው? አስጠንቅቀዋል እንዳትለቁ ብለው ካሊድን ቀድመውታል። ያችን ቦታ ይዘዋል። ነቢ ሰለላሁ ዐለይሂ ወሰለም
ምን ያህል ቁልፍ ቦታ እንደሆነች አውቀዋል።
አውቀዋል።
አሞራ እንኳ ቢበላን አሉ አይደለ?
አሞራ ቢበላን እንኳ ለቃችሁ እንዳትወርዱ፣ ብናሸንፍም ብንሸነፍም ተሸንፈን ደግሞ አሞራ ቢበላን እንዳትወርዱ ከዛ ቦታ። 50 ሩማቶች ናቸው ቀስተኞቹ።
ቀስተኞች።
ከነዛ ውስጥ 10ሩ ብቻ ነው በዚህ ትዕዛዝ የጸኑት። 40ው ወረዱ። ለምን? ሙስሊሞቹ ማሸነፍ ላይ ነበሩ። የጠላት ወገን እያፈገፈገ ነው፣ ንብረቱን እየጣለ እየሄደ ነው። ጦርነቱ ተገባዷል። ኸላስ ከዚህ በኋላ ገኒማ ነው መሰብሰብ ያለብን በሚል ወረዱ። መሪያቸው አስጠነቀቃቸው። ተዉ፣ አትውረዱ፣ ያችን ኮረብታ ትታችሁ ነቢዩ ሰለላሁ ዐለይሂ ወሰለም እንዳትለቁ ያላችሁን ቦታ እንዳትለቁ እያለ ይጮህ ነበር። የሰሙት 9ኙ ብቻ ነበሩ። ከሱ ጋር 10 ሰዎች ብቻ ቀሩ። ካሊድ ከሩቅ ሆኖ እዛም እንኳ ተቀላቅሎ አልተዋጋም። እቺ ቦታ እስክትለቀቅ ነበር የሚጠብቀው። ልክ ሲለቁ እነኚህን 10 ሰዎች አጥቅቶ ተተካ እዛ ቦታ። ከጀርባ የሱ ጦር መጣ፣ ከኋላ ማለት ነው። ልክ ሲመጣ ሲመለሱ ሰሓቦቹ ከኋላ ጦር። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም ያሏቸው እናንተ ጀርባችንን ብቻ ጠብቁ ነው፣ ሽፋን ስጡ እናንተ። እዚህ በኩል safe ከሆን ፊት ለፊት ያለው ብቻ ይሆናል ማለት ነው። ፊት ለፊት ያለውን ደግሞ እኛ እንይዛለን። ይህ ስትራቴጂ ነው fail ያደረገው። ከዛ በኋላ ቀውስ ነው የሆነው። ነቢዩ ሰለላሁ ዐለይሂ ወሰለም ተገደሉ ተብሎ ተወራ።
ውጤቱ ተቀለበሰ።
ተቀለበሰ። እነኛም ተመለሱ፣ እየሸሹ ያሉት ተመለሱ። ካሊድ ከኋላ ከጀርባ በኩል እየመጣ ነው። ሳንድዊች ሆኑ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በጀግንነት እስከ መጨረሻው ተዋጉ። ጥርሳቸው ተሸረፈ ዓለይሂ ሰላቱ ወሰላም። ብዙ ስቃይ ደረሰባቸው እሳቸው እና ሐምዛ ሁሉ ይህ ሁሉ 70 ሰሓባ በዛ ማዕረካ ላይ እንዲያጠዋል። ጠይብ ምን እንማር ነው ከዚህ ክስተት? ቦታው ላይ ቆሜ ያልኩት ምንድነው? ያ ረብ እኔ ብዙ ተራራዎችን በህይወቴ ለቅቄ ወርጃለሁ። ሐቂቃ እንዳትለቅ የተባልኩትን ተራራ ስንቱን ለቅቄዋለሁ። ነቢዩ ሰለላሁ ዐለይሂ ወሰለም እንዳትገኝ ያሉኝ ቦታ ላይ ስንት ቦታ ተገኝቻለሁ። ከራሴ ጋር በጣም አወራሁ። ቃሌን ምን ያክል አክብሬ ያለው አላቅም፣ ግን ቃል ገባሁ ለራሴ፣ ያ ረሱላላህ ሰለላሁ ዐለይሂ ወሰለም እርስዎ አትልቀቅ ያሉኝን ተራራ አልለቅም። በመልቀቄ ዱንያ ውስጥ consequence ኡ ይመጣል። በመጠበቄ ነቢ ሰለላሁ ዐለይሂ ወሰለም ያሉትን ነገር በመጠበቄ ዱንያ ውስጥ ምንዳው አለ፣ አኼራንም አይደለም የሚጠብቀው። አንድ ሰው የነቢዩን ዓለይሂ ሰላቱ ወሰላም ሐያት በህይወቱ ሲያመጣ፣ ትእዛዛቸውን ሲያከብር በዱንያ ውስጥ ነው ምንዳውን የሚያገኘው። ዱንያም አኼራም ነው ጥቅሙ። ምክንያቱም ነሕኑ ልሙስሊሙን አላህ ስብሓነሁ ወተዓላ እዚች ምድር ላይ ሲያኖረን ሁደን ሊልሙተቂን ኪታቡን ሲሰጠን አሊፍ ላም ሚም ዛሊከ ልኪታቡ ላ ረይበ ፊህ ሁደን ሊልሙተቂን አይደለም። ሶስት ነገር እኮ ይዟል እዚህ ላይ፣ ኪታብ አለ፣ ሁዳ አለ፣ ተቅዋ አለ። እነኚህ ሶስት ነገሮች ናቸው እኮ ሚስጥሮቹ። ወሕይ አገኘህ፣ በወሕዩ ተመርተህ አላህን የመፍራት ደረጃ መድረስ ከቻልክ እንዳንተ ማን ሰው አለ? በዱንያ ውስጥ እንዳንተ ማን ደስተኛ አለ? የተሰጠውን ኒዕማ አጣጥሞ የሚኖር ማን አለ? ለዛ ደግሞ ኮረብታውን አለመልቀቅ ይፈልጋል። እንደ ኡማም የለቀቅናቸው ብዙ ኮረብታዎች አሉ። እንደ ግለሰብ የለቀቅናቸው አሉ። እንደ ቤተሰብ የለቀቅናቸው አሉ። ምናልባት ዱንያ በአንድ በኩል ትመጣለች፣ በዚህ በኩል ደግሞ መርህ ይመጣል። ያኔ የትኛውን ትለቃለህ? አሁን ኮረብታ ላይ ቆመሃል።
ሁለት ወሳኝ ጉዳዮች።
አዎ፣ እዚህ ጋር ገንዘብ የሚያስገኝ ጉዳይ አለ። ያ ገንዘብ ግን ካንተ የመኖር ግብ ጋር ይጋጫል። ካንተ የመኖር መርህ ጋር ይጋጫል። የትኛውን ታስቀድማለህ? በእርግጥም መርሁን ካስቀደምክ መን ተረከ ሊላሂ ሸይአን ዐወደሁ ላሁ ኸይረን ሚንህ፣ ለአላህ ብሎ አንድን ነገር የተወሰው አላህ ስብሓነሁ ወተዓላ ከዛ የተሻለ ነገር ይተካዋል። አላህ ዱንያ ላይ ምንዳውን ታገኘዋለህ። ምናልባት በገንዘብ ላይሆን ይችላል የምትተካው፣ በሰኪና ትተካለህ፣ በበረካ ትተካለህ፣ ውስጥህ በመረጋጋት ትተካለህ። ያን ገንዘብ እኮ አላገኘውም። ገንዘቡ አምጦ ከሚያመጣው ሙሲባ አላህ ጠብቆ ተክቶሃል። አየህ፣ አታውቀውም፣ ግን እኛ calculate የምናደርጋት ልክ እዛ ጋ እኮ ለቀው ሲወርዱ calculate ያደረጉት ማለት ነው። ሰሓቦቹ 40ዎቹ ገኒማው ላይ ነበሩ፣ 10ሩ ትእዛዙ ላይ ነበሩ፣ መርህ ላይ ነበሩ።
ገኒማውን መርህ ላይ ነበሩ፣
አየህ፣ አሁን በዚህ መካከል ነው ሁሌም ህይወታችን ውስጥ እነኚህ ግጭቶች happen ያደርጋል።
ስኬትና ውድቀት ያለው እዚህ ውስጥ
እዚህ ውስጥ ነው ያለው። የትኛውን ታስቀድማለህ ነው ወይስ justify ታደርገዋለህ? እችን ነገር ባደርጋት እንዲህ እንዲህ ስለሆነ እንዲህ ስለሆነ የዲንም የምንም ምክንያት እየሰጠ ለራስህ ማለት ነው ለውድቀትህ ራስክን blame ላለማድረግ፣ ምክንያቱም ህመም ስላለው ያን ህመም painkiller ትፈጥርለታለህ። እንዲህ ስለሆነ ነው፣ እንዲህ ስለሆነ ነው። ከዛ ትወርዳለህ ማለት ነው። ተራራውን ትተህ ኮረብታውን ጥለህ ወድረህ ከዛ ግን ስለ ውጤቱ አንተ ምንም ሚና አይኖርህ። ውጤቱ የዛ ውጤት መሆን ባለበት መንገድ ተፈጥሯዊ ውጤቱ ይመጣል። አንዳንዴ በዱዓ እንሸውዳለን እኮ፣ በዱዓ እኮ እንሸውዳለን። እንደው በቃ አላህ። ሁለተኛ በኢንዱን ማለት በውጤቱ እናታልላለን ራሳችን። ይህን ነገር አድርጌ እንዲህ ኸይር ስለማደርግበት እንልና መንገዷን እናስተካክላታለን። አየህ፣ አላህ ደግሞ ኢነላሃ ጠይቡን ላ የቅበሉ ኢላ ጠይባ፣ አላህ ጥሩ ነው፣ መልካም ነው። አላህ መልካምን እንጂ አይቀበልም። መንገዱም መጨረሻውን ማማር መቻል አለበትና እኔ እዛ ቦታ ላይ ሆኜ ራሴን ነው ማየት የቻልኩት። የወደቅኳቸውን ውድቀቶች እንደ ግለሰብ፣ እንደ ማህበረሰብም፣ እንደ ኡማ fail ያደረግንባቸውን ነገሮች በደንብ ማየት ችያለሁ ያስባለሁ።
ባረከላሁ ፊክ። ያለነው መዲና ሰማይ ስር ነው። ውድ ተመልካቾች፣ ብዙ ታሪካዊ ክስተቶች፣ በጣም በርከት ያሉ ታሪካዊ ሁነቶች አሉ። መዲና አፈሩም ላይ አደለ ሰማዩም ስር።
እየጎበኘን ያለነው አንዳንድ በጣም እንደው ለአንተም ስሜት ቅርብ የነበሩ ቦታዎችን ነው፣ ያላየናቸው ነገሮች እንዳሉ እናስባለን። ከዛ ውጪ መልእክተኛው ጋር ዓለይሂ ሰላቱ ወሰላም አልተኳረፍንም ወይ? በሚገባው ልክ ነው ወይ? በሰለዋቱም በአኽላቃችንም ላይ የእሳቸውን አስተምህሮ በመተግበርም ላይ ተገቢ በሆነ መንገድ እየሄድን ነው ወይ? የዚህም ፕሮግራም አብይ ዓላማ እሱ ነውና ተዓሙል ማዕል አኸሪን ከሌሎች ሰዎች ጋር ስንኗኗር የእሳቸው ሀሳቦች አሉ የኛ ህይወት ውስጥ፣ የእሳቸው አቅጣጫዎች እኛ የምንተገብራቸው ናቸው ወይ የሚለውን እናነሳሳለን።
ምናልባት እናክላለን። አክለንም ምን ጨምራለን ማሜ፣ ከረሱል ሰለላሁ ዐለይሂ ወሰለም ዘመን ዛሬ እስካሉት ታላላቅ ጸሐፊያን፣ ታላላቅ መሻይኾች እሳቸውን የገለጹበት መንገድ ኡስታዝ በድር በተለያየ መንገድ ያነሳቸዋልና እነዚያንም ከመጽሐፍ የዳሰሳቸውን እናነሳለን። ገና ግን ደግሞ አሁን ጀበል ሁድ ላይ ነው ያለው፣ ጀበል ሩማት ላይ ነው ያለው።
ጀበል ሩማት።
ሌሎቹስ የራሱን ስያሜ ያገኘበትን በድርን እንዴት አይቆጨውም እንዴ? እንዴት ሳያየው ይመጣል? በዚያን ቀን የተወለደው እሱ ስያሜውን እንደዚያ አግኝተዋል። ተራራውን ሳያይ መምጣት በሁለተኛው ሳየው ወይ? ይህም እኮ ሊዳሰስ የሚገባው ነው። በጣም ብዙ ነገር
ብዙ እናነሳሳለን። ድጋሚ ሄደህም ከሆነ
እንዳላይ ያደረጉኝ የሚመለከታቸው አካላት
ተጠያቂ ናቸው።
በሁለተኛው ዙሪያ ላይ
ሌላ ጊዜ አልደገምክም እንዴ ኡስታዝ? አንድ ጊዜ ብቻ ሄደህ ተብቃቃ አይመስለኝም።
እንትን I think የተዘጋ ይመስለኛል እሱ።
አስልን አረ እንደው ወደ መምለካ አልሄድክም እንዴ ከአንድ ጊዜ በላይ?
አረ ሄጃለሁ።
Okay፣ ስለዚህ አይቆጠርም ይላል ኡስታዝ ዑመር። ከዚህ ቀደም እንደዚሁ እንግዳ አድርገን ነው፣ ያው ሁሴን በጣም ሸውቅ አለውና እንደው ስንት ሄድ ካለው እንደው አይቆጠርም። ይልቅ ደጋግመሃል። ወንድም አስማማውም ከኛ ጋር አለ። ይሄንን ጣፋጭ ወግ ሁሌም እንደምናደርገው እንግዲህ ወይ በመድህ ወይ በነሺዳ እናሳርፈዋለን። ደግሞ ለተመልካቾችን ፋታ መስጠት ይኖርብናል። አሚን ጀነራል ሆስፒታል ጤናውን እናስቀድማለን እያለ ፕሮግራማችንን በክብር ስፖንሰር አድርጎልናል። እናመሰግናለን። ከዱጂ Trading PLC የሲልኮት ቀለም የቱርክ brand ነው። ሲልኮት ቀለም እንግዲህ ወኪል ሆኖ እያከፋፈለ ነው የሚገኘው። የተለያዩ ፈርኒቸሮችንም ያስመጣል። የፕሮግራማችን የክብር አጋር ነው። እናመሰግናለን። ቢላሉ ሐበሺ Community 6833 ላይ OK ብላችሁ ላኩልን። ከእናንተ በምንሰበሰበው አንዳንድ ብር ብቻ መልእክት ሲላክልን በሚቆረጥ አንድ ብር ዘርፈ ብዙ ኸይር ተግባራትን እያከናወንን ነውና በጋራ መልካምነትን እናድርስ እያሉ ይገኛሉ። አብሬት LED እና display የተለያዩ ፈርኒቸሮችን ያስመጣል። ለሱፐርማርኬትና ለመሰል ተቋማት እንደዚሁ display የሚመስሉ ነገሮችንም እንደዚሁ እያስመጣ ነው የሚገኘው። በተለይ የከተማችን ድምቀት የሆኑ LED display ዎችን በኪራይም እንግዲህ አገልግሎት እየሰጠ ነው የሚገኘው። የፕሮግራማችን የክብር አጋር ነው። እናመሰግናለን። ዳይመንድ አዲስ Tour and Travel ለትምህርት፣ ለጉብኝት፣ ለሕክምናና ለንግድ እንደዚሁም ለመሳሰሉ ጉዞዎች ከኛ ጋር ሲሄዱ ቀና ነው መንገዱ እያለ ፕሮግራማችንን በክብር ስፖንሰር አድርጎልናል። አጋሮቻችንን ሁሉንም እናመሰግናለን። ከመልእክታቸው በፊት በአስማማው ነሽዳ
በአስማማው እና ደረድርና
በበድር ዱዓ ደግሞ እንዘጋለን።
ዱዓ ለዛሬ እንዘጋለን።
ተማም።
اللهم صل على محمد ካለፈው ሁላ ከሚመጣው አምሳያው የታጣው ጀምሬ ልቀምቅም በስሙ ከልቤ ሐሳቤ ቢረጋ አፊያ ቢያገኝ ቀልቤ እደህና ቦታ ላይ ያልተቀመጥኩኝ በማታ እናጣለው ቀን እየናፈኩኝ ትተውልኝ ሄዶ አድርገው ጥሪት አባቴም ትናንት አያቴም በፊት ረሃብ ጥማቴ ብሬና ወረቃ ሌላ ምኞት የለኝ ከእንቅልፌ ስነቃ የቀልቤ መድኃኒት ሙሐመድ አሚን የዓይኔ ሽውታ በሌትም በቀን የሰዎቹ ሀገር የዳንዩ ሹም በሙሀባ ወጋ ለቀሱ ደም ሳይጨርሱት ቀሩ ያንን ሰፊ ባህር ባናም በገታ ሾንኬ ሸህ ጀውሃር ወዲህም በንጉስ ተራራው በጫሌ ዋናውን ጀምረው ሞቱበት አያሌ። اللهم صل على محمد ካለፈው ሁላ ከሚመጣው አምሳያው የታጣው ያለሁበት ሀገር መቼ በመጣሁኝ ባህር አቋርጬ ደም እየተፋሁኝ በባህርም ብዬ ድኬ በጉልበቴ አርሼ ነግጄ ልምጣ ሁለት ሶስቴ። እኔ ተቀምጬ ልቤ ውሎ ቢያድር ሐሳቤ ቢሰረቅ እዛ ተራራ ስር ባየው እንኳን አንዴ በሐሳቤ ሳልፍ ይለኛል ወደዛ ከጅል አትስነፍ። ተራራው ቢረዝምም ወንዙ ሸንተረሩ ህልም ዓለም ቢመስል ወልቃለም መንደሩ ሽታው ያውደኛል የአገሩ መዓዛ ፍቅር ያፈቀረው የሙሀባ ለዛ። اللهم صل على محمد ካለፈው ሁላ ከሚመጣው አምሳያው የታጣ።
بارك الله فيك። اللهم صل وسلم وبارك على سيدنا محمد وعلى آل سيدنا محمد። ኡስታዝና ከዚህ ቀደም ከሰለዋት ጋር በተገናኘ እንደዚሁ ሀሳብ ስናነሳ ነበር ነው። ቢያንስ የማሳረጊያችንን እንደ ነሲሃ ወደ ሰለዋት እንዴት እንንደርደር እንደው ጥቂት ነገር ብታነሳሳልን፣ ተሞክሮም ካለ ብንሰማ፣ ከዛ በዱዓ ብናሳርገው።
ኸይር መርሐባ። ፍቅር ያፈቀረው እንደው በጣም ገርሞኛል። ሐቂቃ ፍቅር አፍቅሯቸዋል
ዓለይሂ ሰላቱ ወሰላም።
ነቢዩ ዓለይሂ ሰላቱ ወሰላም ጋር አንድ ሰሓቢ መጣና ያ ረሱላላህ አላቸው ሰለላሁ ዐለይሂ ወሰለም፣ ግማሹን ዚክሬን ሰለዋት ላድርገው አላቸው። ጥሩ ነው ብትጨምርም ኸይር ነው አሉት። ሁለት ሶስተኛውን ላድርገው አላቸው። ጥሩ ነው ብትጨምርም መልካም አሉት። أجعل صلاتي كلها لك يا رسول الله፣ ሁሉንም ዚክሬን ተስቢሕን ሰለዋት ብቻ አድርገዋለሁ በቃ አላቸው። إذن تكفى همك አሉት። ይሄኔ ጭንቀትህን በሙሉ አላህ ይበቃሃል፣ ሓጃህን አላህ ያወጣልሃል፣ ወንጀልህንም አላህ ይምርልሃል። ሰለዋት እኔንም ታዳሚዎቹንም እናንተንም ሁላችንንም አደራም ብለው የጭንቅ መገላገያ ነው። እንደው ሐቂቃ ከረሱል ዓለይሂ ሰላቱ ወሰላም ጋር ያለን ግንኙነት በጣም ይጠብቅ ዘንድ እንደው ዝም ብሎ ትዝ ሲሉን እንኳን በል ሰለዋት ዓለይሂ ሰላቱ ወሰላም። ኢማሙ ሻፊዒ ረዲየላሁ ዐንሁ ረሕመቱላሂ ዐለይህ ከሞቱ በኋላ ተመልከቱ። ኢማሙ ሻፊዒ ካነ ከሸምሲ ሊዱንያ እኮ ነው የሚሏቸው። ለዱንያ ፀሐይ ምን ያክል important ነች፣ ምን ያክል አስፈላጊ ነች። ለዲናችን ኢማሙ ሻፊዒ እንደ ፀሐይ ናቸው። ፊቅህ የተባለ በሙሉ የ research methodology ውን የዘረጉት ኢማሙ ሻፊዒ ናቸው። ምንድን ነው በቃ ሁሉንም አጅር ጠቅልለው የሚወስዱ ናቸው። ማንኛውም ዓሊም ባሕት ያደረገ ዓሊም ቀዋዒዱን ያስቀመጡለት principle ኡን ያስቀመጡት ኢማሙ ሻፊዒ ናቸው ረሕመቱላሂ ዐለይህ። ከሞቱ በኋላ አንድ ትልቅ ሰው በኢሻራ ያያቸዋል በህልም። አላህን እንደው እንዴት አገኘህ እንዴት ሆንክ አላቸው። አላህ ወንጀሌን ምሮ ጀነት ያስገባኝ በአንድ ነገር ነው አሉት። አንዲት ሰለዋት ብለዋል። ምን ብለዋል? اللهم صل على سيدنا محمد كلما ذكره الذاكرون وصل على سيدنا محمد كلما غفل عن ذكره الغافلون። እሳቸውን አስታውሶ ሶለዋት ባለው ሰው ልክ ሶለዋት አውርድባቸው ያ አላህ፣ እሳቸውን በረሳውም ልክ ሰለዋት አውርድ፣ በዘነጋውም ልክ
እንዳለ በሁሉም ማለት ነው።
خلاص ነቢዩን ሰለላሁ ዐለይሂ ወሰለም ባስታወሰም በተዘናጋም ሰው ልክ በእሳቸው ላይ ሰለዋት አውርድ። ይችን ቃሌን እችን ንግግሬን አላህ ወዶልኝ ወንጀሌን ሁሉ ምሮልኝ ጀነት አስገባኝ። ያ ሁሉ ኸይር ስራ። ለዚህ ነው እኮ ዑለማዎቹ ምን ይላሉ? ኸይር ስራ ለመስራት ትጥር ትጥርና አላህ ግን አንዷን ይቀበላል። ያችን ለማግኘት ነው የምትለፋው ይላሉ። የትኛው እንደሚቀበልህ ግን አታውቀውም። ገባ? ፈሊዛሊክ እኔ ሰለዋት ረሱል ዓለይሂ ሰላቱ ወሰላም ጋር ያለን መሐባ የጅመዑና ሁላችንንም አንድ የሚያደርግ፣ እንደው በረሱል ሰለላሁ ዐለይሂ ወሰለም ፍቅር ኺላፍ የለም። ይኸውልህ ይህ ኡማ ማለት ነው በብዙ ነገር ሊለያይ ይችላል። በቁርአንና በረሱል ሰለላሁ ዐለይሂ ወሰለም ግን አይለያይም። ከዚህ የበለጠ አንድ የሚያደርግ ነገር ምን አለ? ሐቂቃ በረሱል ሰለላሁ ዐለይሂ ወሰለም ስም እንሰባሰብ፣ እሳቸውን እናወድስ፣ እሳቸው ላይ ረሕመት እናውርድ። አላህ ያን ተከትሎ ብዙ ኸይር ያመጣል ብዬ አስባለሁ። ምናልባት እድሉን ስላገኘው አንድ ፕሮጀክት አለኝ። I don't know አሁን ጊዜ ያለ አላቅም። ጊዜ ካለ ወይ በሌላ ሰዓት የምናየው ከሆነ እናየዋለን። ረሱሉን ሰለላሁ ዐለይሂ ወሰለም ሁሌ ማስታወስ ያለብንና መስራት ያለብን ነገር ብዬ የማስበው እንደ መሽሩዕ suggest የማደርገው ነገር ይኖራል። ላኪን አሁን ለዚህ ፕሮግራም ሁላችንም በቀን ውስጥ ነቢዩን ሰለላሁ ዐለይሂ ወሰለም የሚያስታውስ ነገር ሳናደርግ ባንውል፣ ነሺዳ መስማት ሊሆን ይችላል፣ መንዙማ መስማት ሊሆን ይችላል፣ መድሓቸውን ያ ወደ ሰለዋት ይገፋፋል። መሰለን እኔ ስጦታዬንም ሆነ አንድ ሰሞኑን ደግሞ ሰላም አለይክ አላህ ይጅዚሁም ልኸይር እንዳንቱ መጣው ዋሪዳም ላይ እነዚህን ነሺዳዎች የናፍቆት ስንኞች በጣም ከባባድ ናቸው። መኪና ላይ ምንም አደምጣቸውና ቀኔ ይዋባል። ለሰለዋት በጣም ይገፋፋኛል። ከዛ በኋላ ሌላ ዚክር ማለት እንኳ እስኪከብደኝ ማለት ነው። ሰለዋቱ በጣም ይገራልሃል። እንደዚህ አይነት ነገሮችን በቀን ውስጥ እንደው አንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ትዝታ ውስጥ የሚያስገባን ናፍቆታቸውን ሊቀሰቅስ የሚችል ነገር ሰምተን አንብበን ከዛ ደግሞ ሰለዋት አስከትለንበት ከነቢ ሰለላሁ ዐለይሂ ወሰለም ጋር ያለን ግንኙነት በጠበቀ ቁጥር ወላሂ ተስተሒ ያ አኺ አንተ ነቢዩን ሰለላሁ ዐለይሂ ወሰለም ሁሌ የምታስታውስ ሰው የምትናፍቅ ሰው ሆነ እንዴት ነው ሰውን የምትበድለው? እንዴት ነው ሐራም የምትሰራው? እንዴት ነው የሰው ገንዘብ የምትበላው? እንዴት ነው ከአላህ ሸሪዓ ውጭ የሆነ ነገር ልትሰራ የምትችለው? መህልቅ ናቸው ነቢ ሰለላሁ ዐለይሂ ወሰለም። እየጎተቱ ይመልሱሃል። ልትሄድ ስትል ይመልሱሃል። እሳቸውን ታስብና ሐያ ታደርጋለህ። أما تريد أن تكون مع النبي صلى الله عليه وسلم? ነቢ ሰለላሁ ዐለይሂ ወሰለም ነገ የቅያማ ቀን የሰላት ምልክት ያላቸው ሆነው ሐውድ ላይ ሲሄዱ ተገፍትረው የሚመለሱ ሰዎችን ያያሉ። ነቢ ሰለላሁ ዐለይሂ ወሰለም ይመለሳሉ። ከሳቸው ሐውድ ሊጠጡ መጠው አትጠጡም ተብለው ይመለሳሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምልክታቸውን ያዩና እነዚህ እኮ የኔ ሰዎች ናቸው ይላሉ። ያ ሙሐመድ ምን እንደሰሩ አላወክም ካንተ በኋላ ይባላሉ። ይገፈተራሉ። ከነኛ ከሚገፈተሩት ሰዎች መሆን እንፈልጋለን። ገባ ነው ወይስ የነቢዩን ሰለላሁ ዐለይሂ ወሰለም ሐውድ ጠጥተው ላ የظመኡነ ባዕድሃ አበደን ከዛ በኋላ ጥም የሚባል ነገር የማያገኛቸው ሰዎች መሆን ነው የምንፈልገው? ጀሃነም ውስጥ ሆነው እኮ ረሱልን ሰለላሁ ዐለይሂ ወሰለም የጀሃነም ቅጣት እየተቀጡ እኮ ሰዎች ያስታውሷቸዋል ነቢ ሰለላሁ ዐለይሂ ወሰለም። ምን አለ አላህ? ያ ለይተና አጣዕና አላህ ወአጣዕና ረሱላ ይላሉ እኮ። የጀሃነም ሰዎች ሳይቀሩ እኮ ነቢዩ ሰለላሁ ዐለይሂ ወሰለም ያስታውሳሉ። ምን ነው ረሱልን ሰለላሁ ዐለይሂ ወሰለም ታዘን በነበር ይላሉ። هل نريد أن نكون منهم? ከእነሱ መሆን እንፈልጋለን ወይስ እውነተኛ የነቢ ሰለላሁ ዐለይሂ ወሰለም አፍቃሪ በትክክልም emotion ኑ ስሜቱ ገብቶን በተግባርም እየኖር፣ ሁለቱ ነገሮች የሚነጣጠሉ ስላልሆኑ ማለት ነው። መሐባን የምንተረጉምበት መንገድ ወይ በስሜት ብቻ ይሆናል መከተል የሌለው፣ ወይ መከተል ደረቅ መከተል ይሆናል ስሜት የሌለው። ሁለቱ ያስፈልጉናል። አስታውሰናቸው ልናነባ ግድ ይለናል። ሐቂቃ ምንም የሚናፍቅ ነገር አለ ዱንያ ውስጥ አሁን? ምንም ያጓጓ ነገር አለ? ከሳቸው የእሳቸውን መንገድ ተከትለ ነገ እሳቸው ጎን ተቀምጠ ያ ረሱላላህ እንዲህ አይነት ፕሮግራም ላይ እኮ አስታውሰን ስለ እርስዎ አውርተን እርስዎን አስበን ነበር ብለህ የምታጫውትበት እድል እኮ ማግኘት ማለት ነው። የእሳቸውን ቅርበት ማግኘት።
እሳቸው ደግሞ ይህንን መስፈርት አስቀመጡበት። ምን አሉ? إن أقربكم مجلسا عندي يوم القيامة أحاسنكم أخلاقا أو كما قال النبي صلى الله عليه وسلم። ከእናንተ ዘንድ የቅያማ ቀን ከእኔ በቅርበት የሚቀመጠው ሰው በስነ ምግባሩ ልክ ነው አሉ። More አኽላቁ የተስተካከለ ሰው ከእኔ ይበልጥ ይቀርባል። አኽላቁ መጥፎ የሆነ ሰው፣ ለሰው ልጅ የማይመች፣ ለቤተሰቡ የማይመች፣ ከራሱ ጋር የሚጣላ፣ principle ኦቹን አክብሮ የማይኖር ሰው ደግሞ ከእኔ የራቀ ነው። ማን ነው ይህንን የሚፈልግ? ሁላችንም እኮ ነቢዩ صلى الله عليه وسلم መውደድ ላይ ሁላችንም ልዩነት የለንም። ውጤቷ ግን ስራ ትፈልጋለች። በስሜት መጋባት ይፈልጋል። ከእሳቸው ጋር መጣመር ይፈልጋል በስሜት፣ በተግባር ደግሞ መከተል ይፈልጋል። እነዚህ ሁለቱ ተጣጥመው እንዲመጡ ያስፈልጋል። ለዚህ ደግሞ ሰለዋት ማብዛት አንዱ ትልቁ መንገድ ነው ብዬ አስባለሁ። አንደኛ አጅር ያስገኛል። መን ሰላ ዐለየ ሰላተን ሰለላሁ ዐለይሂ ቢሃ ዐሽረን፣ አንድ ሰለዋት በሳቸው ላይ ያወረደ ሰው 10 ሰለዋት ያገኛል። ዑለማዎቹ ምን ይላሉ? አንድ ሰለዋት ይበቃል አሉ። የአላህ እኮ ነው። አላህ በእኛ ላይ የሚያወርደው ራሕመት አንዱ እኮ ይበቃል፣ እንኳን 10ሩ አሉ። አዎ እንኳን 10ሩ። صلوا عليه وسلموا تسليما፣ በሱ ላይ ሰለዋት አውርዱ አለና እኛ ግን اللهم صل አንተ አውርድበት አልናሉ ዑለማዎቹ። አውርዱ እየተባለ نصلي عليك يا رسول الله ማለት ሲገባን ምን አለ? اللهم صل على ምን ማለት ነው አሉ። ያ አላህ እኛ አንችለውም ለሳቸው አሉ። አንተ አውርድ እያለ ወደ እሱ መልሰዋል።
ጥሩ አባባል ነው በጣም።
ይሄ አየህ ትስስሩ አላህ ጋር ያስተሳስራል፣ ነቢዩ ስ ሰለም ጋር ያስተሳስራል፣ ሀያትን ያቃናል። ሰለዋት በተቻለ መጠን በዚህ በቀን ይህን ያክል ኢንሻ አላህ ብለን ኢልቲዛም የምናደርገው ነገር ቢኖር እያሻሻል ነው ምንሄድ ማለት ነው። ይህ ተዓቡድ አይደለም፣ ቁጥሩን አይደለም የምንገዛው፣ ራሳችንን ግን ተርቢያ ማድረግ አለብን። በየቀኑ እያሳደግ ነው እየጨመር ነው። ምንም መንገድ ላይ ስትሄድ اللهم صل على سيدنا محمد እሳቸውን ማሰብ፣ ሐራም ልትሰራ ስትል ረሱል ስ ሰለም ማሰብ፣ ያ አላህ እሳቸው ፊት ምን ልል ነው? የጠሊዕ እኮ አይደል ስራችንን በሙሉ እኮ كل يوم الخميس، كل يوم الاثنين والخميس እሳቸው ጋር እኮ ይጥላዕ ያደርጋሉ። يوم الخميس እሳቸው ያዩታል። በጣም የሚገርመኝ ነገር ነቢዩ ስ ሰለም ጋር ሰለዋት ስናወርድ፣ በዚህ ላሳርገ አዩሃ ሰለዋት ስናወርድ ምን አሉ ነቢ ስ ሰለም? إلا رد الله علي روحي حتى أرد له السلام። አላህ ሩሔን መልሶልኝ ለሳ ሰው ሰላምታ መልስለታለሁ ብለዋል ነቢ ስ። Can you imagine? ይህንን ማሰብ استشعار ማድረግ ሰለዋቱን ስናደርገው ራሱ ነቢ ስ ሰለም ለእኔ እየመለሱልኝ ነው። أنا العبد الفقير፣ በጣም ደካማ የሆንኩ ወንጀለኛ የሆንኩ ሰው እሳቸውን ሰላምታ ስልክ ለእኔ ደግሞ እየመለሱልኝ ነው። ይህ የሚፈጥረውን ትስስር አስተውለናል። ከወንጀል የማራቅ ኃይሉ ከባድ ነው። ሐሰናት መዝገባችንን የማስዋብ ኃይሉ ከባድ ነው። ከነቢ ስ ሰለም ጋር የማስተሳሰር አቅሙ ከባድ ነው እና እሱ ላይ በጣም እንበርታ ለማለት ነው። አፍዋን።
አላህ እንዲረዳን ይሄው ጉዳይ ያነሳኸውን ሀሳብ ሁላችንም አላህ እንዲያገራልን፣ የተጨነቁ በዚህ ሌሊት በህመም ላይ ያሉም፣ በእስር ላይ ያሉም፣ በጭንቀት ላይ ያሉም አላህ እንዲፈረጃቸውም ጭምር ዱዓ አድርገን ሰለዋቱም
ሰለዋቱም እንዲገራ እንደ ኸሚስ ምሽት 200 200 ለታዳሚዎቻችን ለተመልካቾቻችን ዋጂብ አድርገናል። እያደገ የሚሄድ ነው። ቅድም እንዳነሳ 200 200 በየዕለቱ ነው። ታዲያ እንግዲህ ሐኪሞች እንደምንለው ከምግብ በፊት ከምግብ በኋላ ይሉ የለ ወይ ልንተኛ ስንል ወይ ማለዳችንን ቀናችንን ለማስዋብ 200 200 ሰለዋት እያሉ ነው ተመልካቾች እየላኩልን ነው ሀሳባቸው።
እንጂ ሳምንት ጠብቆ አይደለም።
እንደዛ ሆኗል።
በዱዓ።
መርሐባ። ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። اللهم صل على سيدنا محمد في الأولين وصل على سيدنا محمد في الآخرين وصل عليه في الملأ الأعلى إلى يوم الدين. اللهم صل على سيدنا محمد في الأولين وصل على سيدنا محمد في الآخرين وصل على سيدنا محمد في الملأ الأعلى إلى يوم الدين. اللهم صل على سيدنا محمد كلما ذكره الذاكرون، وصل على سيدنا محمد كلما غفل عن ذكره الغافلون. اللهم لك الحمد في الإسلام، ولك الحمد في الإيمان، ولك الحمد في الرسول صلى الله عليه وسلم. اللهم يا حي يا قيوم برحمتك نستغيث، أصلح لنا شؤوننا كلها ولا تكلنا إلى أنفسنا ولا إلى أحد من خلقك طرفة عين. اللهم يا من لا تراه العيون ولا تخالطه الظنون ولا يصفه الواصفون، كن لنا عونا ونصيرا. اللهم قربنا إلى حضرة النبي عليه الصلاة والسلام، اللهم قربنا إلى محبته، اللهم وفقنا اتباعه. اللهم يا حي يا قيوم يا من بيده أمر الدنيا والآخرة، لك الحمد، لك الحمد كله ولك الشكر كله، علانيته وسره. أنت أحق من ذكر وأحق من شكر وأنصر من ابتغي وأرأف من ملك وأجود من سئل وأوسع من أعطى. أنت الملك لا شريك لك والفرد الذي لا ند لك، لن تطاع إلا بإذنك ولن تعصى إلا بعلمك، تطاع فتشكر وتعصى فتغفر، أقرب شهيد وأدنى حفيظ، حلت دون النفوس وأخذت بالنواصي وكتبت الآثار ونسخت الآجال، القلوب لك مفضية والسر عندك علانية، الحلال ما أحللت والحرام ما حرمت والدين ما شرعت والخلق خلقك والعباد عبادك وأنت الله الرؤوف الرحيم. يا أرحم الراحمين የታመሙትን በሙሉ አላህ ዓፊያ ያድርግልን፣ የሞቱትን በሙሉ አላህ ይማርልን። ከነቢዩ ዓለይሂ ሰላቱ ወሰላም ቅርብ ሰዎች አላህ ያድርገን። እሳቸውም በእውነት የወደዱ ሰዎች አላህ ያድርገን። በዱንያ ላይ ማየት ያልቻልነውን አይናቸውን በአኺራ ጉርብትና አላህ ይስጠን፣ ጉርብትና አላህ ይስጠን። በእኛ የሚደሰቱብን ሰዎች አላህ ያድርገን። የሚደሰቱብን ስነ ምግባር አላህ ይስጠን። ከሳቸው ሁሌም ያራቅን ሰዎች አላህ ያድርገን። በሳቸው መንገድ ላይ የምንሰባሰብ አላህ ያድርገን። በፍቅራቸው የምንሰባሰብ አላህ ያድርገን። ልዩነታችን በሙሉ ያ ረብ አስወግድልን። ያ አርሐመ ራሒሚን አንድ አድርገን፣ በሐቅ መንገድ ላይ አንድ አድርገን፣ በሳቸው ፍቅር አንድ አድርገን። ያ አርሐመ ራሒሚን ያ አላህ የተጨነቀን ሁሉ ገላግልልን። የታሰረን በግፍ የታሰረን ሁሉ ነፃ አውጣልን። አገራችንን ሰላም አላህ አድርግልን። አገራችንን ሰላም አድርግልን ያ ረብ። የሚፈስን ደም በሙሉ አቁምልን ያ አላህ፣ ያ አላህ የሚፈስን ደም በሙሉ አቁምልን። ያ አርሐመ ራሒሚን አንተው ሰላምን ስጠን። አንተ ሰላም ነህ፣ ሰላምም ካንተ ነው ያ ረበል ዓለሚን። ያ አርሐመ ራሒሚን፣ ያ አርሐመ ራሒሚን እውነተኛ ወዳጆች እውነተኛ አፍቃሪዎች አላህ ያደርገን። እውነተኛ አፍቃሪዎች አላህ ያደርገን። ከምላስ አልፈን በተግባር ሐያታችን በነቢዩ ሰለላሁ ዐለይሂ ወሰለም መንገድ የተዋበ አድርግልን። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل
وسلم وبارك على سيدنا محمد وعلى آله وسلم. መርሐባ። የተወዳችሁ ተመልካቾቻችን አብራችሁን ስለቆያችሁ እጅግ በጣም ነው የምናመሰግነው። ኢንሻአላህ እንግዲህ ቀሪውን ደግሞ የሌሊቱን ክፍል በሰለዋት በተለያዩ ኢባዳዎች እንድታሳልፉ እንመኛለን። እንግዲህ የሳምንት ሰው አላህ ይበለን። ኢንሻአላህ ኡስታዝ እንግዲህ ካልተቸገርክ ሳምንትም እንግዳችን ትሆናለህ ብለን ተስፋ እናደርጋለን። ያልነካካናቸው ነገሮች አሉ። ጊዜ ካለ ኢንሻአላህ ትዘይረናለህ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።